ስለሚገባ ካሉት የጠቅላላ ጉባኤ አባላት መካከል አዳዲስ የስራ አስፈጻሚ አባላት ተሰይመዋል።
አላሁ አክበር።
ሙስሊሙን ሲያስቸግሩ የነበሩት የስራ አስፈጻሚ አባላት በአብዛኛው እንዲነሱ ተወስኗል።
አላሁ አክበር።
እንዲሁም ሙስሊሙ በተለይ በዚህ በመጅሊስ ውስጥ የሚያስፈልገው ዋናው ስራ ሃይማኖታዊና መንፈሳዊ ጉዳይ ባለቤት ስለሚያስፈልገው ለዚህ የፈትዋ አካል ተሰይሟል።
አላሁ አክበር።
እነዚህን ዋና ዋና ውሳኔዎች መሰረት በማድረግ ከ4 ወራት ባልበለጠ ጊዜ ውስጥ ሁሉን አቀፍ ህዝባዊ መጅሊስ ለማቋቋም የሚደረገውን ሂደት ተጨባጭ ማሳያዎች እንደሚሆን ከፍተኛ እምነት አለን።
አላሁ አክበር።
በመሆኑም ይህንን ሂደት እስካሁን ድረስ ከ3 ዓመታት በላይ ሳይሳካ በመዘግየቱ ህዝበ ሙስሊሙን ይቅርታ እየጠየቅን አሁን በተፈጠረው ዳግማዊ ዕድል በመጠቀም ማሳካት ይቻል ዘንድ ይህ ባለ ስድስት የአቋም መግለጫ አውጥተናል።
አላሁ አክበር።
አንደኛ፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የተቋሙ የበላይ አካል እንደመሆኑ መጠን መተዳደሪያ ደንብ በተሰጠው ስልጣን የወሰናቸውን ውሳኔዎች በመተግበር መንግስት ኃላፊነትን እንዲወጣ አበክረን እንጠይቃለን።
አላሁ አክበር።
ሁለተኛ፣ የሙስሊሙን አንድነት የማይሹ ከመጅሊሱ አመራር ድረስ በተቆናጠጡት ስልጣን በጥቂት የሚቆጠሩ ግለሰቦች ለሀገር ሰላምና አንድነት ሲባል ለዓመታት በትዕግስትና በመቀራረብ ሲደረግ የነበረው ጥረት ከአሁን በኋላ ሙስሊሙ እንደማይታገሳቸውና ከድርጊታቸው የማይታቀቡ ከሆነ ለሕግ እንደሚያቀርባቸው አጥብቀን እናሳስባለን።
አላሁ አክበር።
ሶስተኛ፣ የተቋሙ ግንባታ ሂደት ዓላማውን ለማሳካት በቆረጡ አካላት ካልተመራ ትርፉ ከፍተኛ የሀገር ሀብት ብክነት ብቻ ሳይሆን የተቋም ብሎም የሕዝብና የሀገር ሰላም እስከ ማወክ እንደሚደርስ የመጅሊሳችን ያለፉት 3 ዓመታት ጉዞ አሳይቶናል። በመሆኑም ይህ ዳግም እንዳይከሰት ህዝበ ሙስሊሙ፣ የክልል መጅሊስ ተወካዮችና የሚመለከታቸው አካላት ይህንን ሽግግር በማሳካት ረገድ የበኩላቸውን ሚና እንዲጫወቱ ከአደራ ጭምር እናሳስባለን።
አላሁ አክበር።
አራተኛ፣ በጸደቀው መተዳደሪያ ደንብ መሰረት የምርጫ አስፈጻሚ ኮሚቴ የተቋቋመ ሲሆን እስከ መስከረም 30 ምርጫው እንዲደረግ የወጣውን መርሃ ግብር ለማሳካት ህዝበ ሙስሊሙ በንቃት እንዲከታተልና እንዲሳተፍ ጥሪ እናቀርባለን።
አላሁ አክበር።
አምስተኛ፣ የሀገር ሰላም ታውኮ በቆየባቸው ያለፉት በርካታ ወራት ሃይማኖትና ብሔርን ተገን በማድረግ የእርስ በርስ ግጭት ለመለኮስ አያሌ ትንኮሳዎች ሲካሄዱ ከርሟል። በቅርቡ በጎንደር ከተማ ውስጥ የተደረገው ሙስሊሞች ላይ የተደረገው የዚሁ ጥቃት ማሳያ ሲሆን መሰል የሽብር ድርጊቶች በየትኛውም አካባቢ ይሁን ወገን እንዳይከሰቱ የበኩላችንን ጥረት እንደምንወጣ እያሳወቅን በተለይም የክልሉ መንግስት ይህንን ተደጋጋሚ ክስተት ለማረም ተጨባጭ እርምጃ እንዲወስድ በዚሁ አጋጣሚ እንጠይቃለን።
አላሁ አክበር።
ስድስት፣ በመጨረሻም የተቋማዊ ለውጡን ለማሳካት ላለፉት ዓመታት በተለይም ህጋዊ የጠቅላላ ጉባኤ ስብሰባ እንዳይሰናከል እልህ አስጨራሽ ትግል ስታደርጉ ለከረማችሁ የህብረተሰብ ክፍሎች፣ የመንግስት አካላትን ጨምሮ የክልል መጅሊስ አመራር ምስጋናችንን እናቀርባለን።
አላሁ አክበር።
በተረፈ ህዝበ ሙስሊሙ የኢስላም ፀሐይ በሀገራችን ኢትዮጵያ ከፈነጠቀችበት ጊዜ ጀምሮ አንድነቱ የጠበቀ መሆኑ ይታወቃል። በዚህ መሰረት አንድነቱን ማስጠበቅ የሁሉም ሙስሊም ኃላፊነት መሆኑን ለመግለጽ እንወዳለን። እንደ ህዝበ ሙስሊም ወኪልነታችን ህዝበ ሙስሊሙ የሚያመልከው ጌታ አንድ፣ ነቢያችን አንድ፣ ቂብላችን አንድ፣ ዲናችን ኢስላም፣ እኛም ሙስሊሞች ነን።
አላሁ አክበር።
በመሆኑ በኢስላም ጥላ ስር አንድ ነን። በሌላ ከፋፋይ ስም አንጠራም።
አላሁ አክበር።
ከአሁን በኋላ በአላህ ፍቃድ ሱፊ፣ ሰለፊ ወይም ሌላ ቅጥያ ለኢትዮጵያ ሙስሊሞች አያስፈልግም።
አላሁ አክበር።
መጅሊሱ የሁሉም ሙስሊሞች ተቋም መሆኑን እናረጋግጣለን። አላህ አንድነቱን የጠበቀ ጠንካራ ተቋም ለመገንባት ይወፍቀን። አሚን። ግንቦት 18 2014፣ ሸዋል 25 1443 ዓመተ ሂጅራ። አላሁ አክበር።
አላሁ አክበር።
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም።